ሳይንስ ነው። Leadership ን ለመማር 4 ዓመት በመጀመሪያ ዲግሪ፣ ከዛ ሌላ 2-3 ዓመት በማስተርስ፣ ከዛ PhD ለማለት ሌላ 6-7 ዓመት፣ ጠቅላላ 12 13 ዓመት ይፈጃል። ራሱን የቻለ ሳይንስ። በፊቂህ፣ በተውሂድ፣ ሐዲስ፣ በቁርአንና በተፍሲር expert ሆነው leadership skill ያላቸው ከሆኑ ሁለቱንም ይዘው ነው የመጡት እና እነሱ fit ያደርጋል። Theory ውን አካዳሚውን እንዲማሩ እናድርግና ለ future leader ነት እናዘጋጃቸው ብንል ነው የሚሻለው። በ leadership skill ያላቸው ሰዎች የ leadership ዑለማዎች ናቸው። ተፍሲር እውቀት ያላቸው የተፍሲር ዑለማዎች ናቸው። እና ዑለማ የሚባለው ያው just በቋንቋ ደረጃ ራሱ just ከዲን ጋር ብቻ አይደለም፣ ከእውቀት ጋር ነው የሚያያዘው። እና ብዙ experience ኦችን ብዙ example ኦችን ከሰሃባ ማንሳት ይቻላል። ግን at the end of the day እኛ skill ኡ እንዲኖራቸው የሚያውቅ ሰዎች እየመሩን ወደፊት እንዲያራምዱን ነው። At the end of the day ዑለማዎቻችን እናከብራለን፣ ዑለማዎችን እንወዳለን። እነሱን ዝቅ የምናደርግበት ምንም ምክንያት የለም። እና ይሄ ዑለማዎችን ማሳነስ ነው ብለው የሚሉ ሰዎች እኛም ጋር እኔም ጋር የሚመጡ ሰዎች አሉ። ዑለማ አያውቅም ያልነው እኛ ዑለማ leadership ነው። Leadership ሳይንስ ነው። Leadership ን ለመማር አንድ ሰው 4 ዓመት በመጀመሪያ ዲግሪ፣ ከዛ ሌላ 2-3 ዓመት በማስተርስ፣ ከዛ PhD ለማለት ሌላ 6-7 ዓመት፣ ጠቅላላ 12 13 ዓመት ይፈጃል። ራሱን የቻለ ሳይንስ ነው። ስለዚህ ልክ እንደማን እንደ ሕክምና ማለት leadership ማለት ሕክምና ነው። ብዙ ሰው leadership ን ማንም ሰው ገብቶ የሚሰራው ይመስለዋል እና ብዙ ድርጅቶችም የሚበላሹት በዚህ ምክንያት ነው። ማንም ሰው ሊሰራው አይችልም። ባለሙያ ይፈልጋል። Leadership ሙያ ነው። ትምህርት፣ እውቀት፣ principle ይፈልጋል እና ያ principle ያስፈልጋቸዋል ነው። ዑለማው ነው expert በፊቂህ፣ በተውሂድ፣ በሐዲስ፣ በቁርአንና በተፍሲር expert ሆነው leadership skill ያላቸው ከሆኑ እነሱን እንመርጣለን። ሁለቱንም ይዘው ነው የመጡት እና እነሱ fit ያደርጋሉ። ባይሆን መሆን ያለበት ያውቃል ትላላችሁ አያውቅም ትላላችሁ ሳይሆን ዑለማዎቻችንን አሁን የሚመጡት ትልልቆቹንም በተለይ አሁን young ዑለማ የሚመጡትን young ዳኢዎቻችንን እነሱን በ leadership በደንብ train እናድርጋቸው። የ leadership ትምህርት ቤት አስገብተን leader እናድርጋቸው። Theory ውን አካዳሚውን እንዲማሩ እናድርግና ለ future leader ነት እናዘጋጃቸው ብንል ነው የሚሻለው እንጂ እነዚህ እንዴት አያውቁም ትላላችሁ የሚለው ላይ እሱ ብዙ እንትን የሚደፋ argument ስላልሆነ ባይሆን ዑለማዎቻችንን እንዴት leader እናርጋቸው፣ እንዴት አይነት training ኦች ይሰጣቸው፣ እንዴት አይነት የ leadership ትምህርት ቤት አስገብተን የተሻለ መሪዎች እናድርጋቸው እና ሁሉንም take care እንዲያደርጉ እናድርጋቸው። እሱ እንደ ፕላን ሊሰራ ይገባል።
ዶክተር፣ እዛው ወደ ሌላ ጥያቄ ሳትሄድ በፊት አንድ እንደው ትዝ ያለኝን ልጨምርልህ። ነቢዩ ሰለላሁ ዐለይሂ ወሰለም በወቅታቸው እንግዲህ ለተለያዩ ዘመቻዎች ምኖች ሰዎችን ሲልኩ፣ ሰሃቦችን ሲልኩ በልጅ አባቱ የማደጎ ልጃቸው የነበረው መጀመሪያ ዘይድ ብኑል ሐሪሳ በጣም እንግዲህ ከታዋቂ ሰሃቦች ነበር። ያው ወደ መጨረሻ ላይ እንግዲህ ወደ አኸራ ከመሄዱ በፊት ማለት ነው። እሱ ወደ አኸራ ከሄዱ በኋላም የሀበሾች ናቸው በነገራችን ላይ። ልጁ ደግሞ ዑሳማ ብን ዘይድ ብን ሐሪት እሱ ደግሞ አለ እና በ17 ዓመቱ ነበር ሰሃቦችን ወደ ሩም ሲልኩ። እንግዲህ ሩም ራሱን የቻለ በጣም ትልቅ front ነው እና ወደዛ front ሲልኩት 17 ዓመቱ ነበር እና እሱም በመሪነት ሲልኩት ሰሃቦች በጣም አንዳንድ ትላልቅ ሰሃቦች እንዴት ይሄ ገና ወጣት ልጅ አንድ ፍሬ ልጅ እንዴት ትላልቅ ሰሃቦች እያሉ እንዴት እሱ መሪ ይደረጋል ብለው ነቢዩ ዘንድ አቤቱታ አሰምተው ነበር እና እሳቸው ኢነሁ ኹሊቀ ሊልዒማራ፣ አባቱም እሱም ለመሪነት በጣም ልዩ በቃ የተገሩ ናቸው፣ አላህ ለመሪነት የፈጠራቸው ናቸው ብለው ነበር መልስ የሰጧቸው። እና ብዙ ሰሃቦች በተቀመጡበት፣ ትላልቅ ሰሃቦች በተቀመጡበት ጭምር የ leadership skill ኣቸውን በማየት እንዲህ ከልጅነታቸው ጀምሮ ነቢዩ ሰለላሁ ዐለይሂ ወሰለም ምን ያክል ቅድሚያ ይሰጧቸው እንደነበር ይታወቃል። እና ከነሱ የበላለጠ በዒልም በምን በቅርበት በጣም ትላልቅ ሰሃቦች ነበሩ። ግን አስቀድመው እንደ መሪ የሚያደርጉበት እንትን አለ እና እንደየሚሰራው ተግባር እንደሚፈለገው ስራ ለማሟላት እንደተፈለገው ዓላማ ሰዎች ያላቸው skill ይለያያል እና ከዛ አንጻር ሰዎችን በዒልማቸው መሰረት ማክበሩ ምንም ይሄ ዑለማን ካለማክበር ወይም ክብር ከመቀነስ ጋር የሚያያዝ አይደለም ለማለት ነው። አፉ በለኝ ጣልቃ ገባሁ፣ መልሼ ወደ አንተ ልስጥ።
ያ ዑለማ ያው ማለት እኮ ያው አዋቂ ማለት ነው አይደል? ስለዚህ leadership ዑለማዎች በ leadership skill ያላቸው ሰዎች የ leadership ዑለማዎች ናቸው። የተፍሲር skill ያላቸው የተፍሲር እውቀት ያላቸው የተፍሲር ዑለማዎች ናቸው እና ዑለማ የሚባለው ያው just በቋንቋ ደረጃ ራሱ just ከዲን ጋር ብቻ አይደለም፣ ከእውቀት ጋር ነው የሚያያዘው። እና አሁን ይስሐቅ እንዳነሳው ነው፣ ብዙ experience ኦችን ብዙ example ኦችን ከሰሃባ ማንሳት ይቻላል። ግን at the end of the day እኛ skill ኡ እንዲኖራቸው የሚያውቅ ሰዎች እየመሩን ወደፊት እንዲያራምዱን ነው። At the end of the day ዑለማዎቻችን እናከብራለን፣ ዑለማዎችን እንወዳለን። እነሱን ዝቅ የምናደርግበት ምንም ምክንያት የለም። ግን እንደዚህ እውነቱን ተነጋግሮ መሄድ ያስፈልጋል ለማደግ እና በዛ መልኩ ነው ኢንሻአላህ። ስለዚህ ባይሆን ዑለማዎቹን training በመስጠት እነሱን ብቁ ማድረግ ላይ ከሰራንበት እነዚህ ጥያቄዎች hopefully ይቀረፋሉ የሚል ግምት ነው ያለኝ።